የኢትዮጵያ ጠቅላይ ፍርድ ቤት አቶ በቀለ ገርባ በ30 ሺህ ብር ዋስትና እንዲፈቱ ፈቀደ። የኢትዮጵያ ጠቅላይ ፍርድ ቤት አቶ በቀለ ገርባ በ30 ሺህ ብር ዋስትና እንዲፈቱ ፈቀደ። የቀረበባቸው የሽብር ክስ ተቀይሮ በመደበኛ የወንጀል ሕግ እንዲታይ የወሰነው የኢትዮጵያ ከፍተኛ ፍርድ ቤት ለአቶ በቀለ የዋስትና መብት ከልክሏቸው ነበር። ጠበቃቸው አቶ አምሃ መኮንን ዛሬ ለዶይቼ ቬለ እንደተናገሩት የፍርድ ቤቱን ትዕዛዝ ለማስፈጸም ጥረት እየተደረገ ነው።
ከፍተኛ ፍርድ ቤት ላይ በጸረ ሽብር አዋጁ መሰረት ተከሶ ነበር አቶ በቀለ። በኋላ ፍርድ ቤቱ የአቃቤ ሕግን ማስረጃ ከመረመረ በኋላ ክርክሩ መቀጠል ያለበት በመደበኛው የወንጀል ሕግ ግዙፍ ያልሆነ ማነሳሳት በሚለው ነው መሆን ያለበት በማለቱ በዛው መሰረት አንቀጹ ተቀይሮ ነበረ። በተቀየረው አንቀጽ መሰረት ዋስትና ጠይቀን የከፍተኛ ፍርድ ቤቱ አልተቀበለም ነበር። በእሱ ላይ ይግባኝ ጠይቀን ጠቅላይ ፍርድ ቤት ክርክሩን አቅርበናል። ጠቅላይ ፍርድ ቤቱ እንግዲህ ያንን ክርክራችንን ከሰማ በኋላ የእኛን ክርክር ሙሉ በሙሉ በመቀበል አቶ በቀለ በብር 30,000 ብር ዋስትና ከእስር እንዲፈታ አዟል። በዚሁ መሰረት ይህንኑ ትዕዛዝ ለማስፈጸም እየሰራን ነው አሁን ያለ ነው። እንግዲህ ከደረሰ ያው አስተዳደር ስራዎች አሉ። ትዕዛዙ መፈረም አለበት። ትዕዛዙ ወደ አቶ በቀለ ታስሮ ወዳለበት የቅሊንጦ ቀጠሮ እስረኞች ማረፊያ መወሰድ አለበት። እሱን ለማድረግ የሚፈጅብን ጊዜ ይኖራል። ቢዘገይ ግን ነገ ከእስር ይወጣል ብለን እንጠብቃለን።
የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ከሌሎች 21 ተጠርጣሪዎች ጋር የታሰሩት በሚያዝያ ወር 2008 ዓ.ም ነበር። በአቶ በቀለ ገርባ ላይ ለቀረበው ክስ የመከላከያ ምስክሮቻቸውን ከጥቅምት 27 እስከ 29 ባሉት ቀናት ማሰማታቸውን እንደሚቀጥሉ ጠበቃ አምሃ መኮንን ተናግረዋል። በኔዘርላንድስ ፍርድ ቤት ጉዳያቸው መታየት የተጀመረው ትውልደ ኢትዮጵያዊ የቀረበባቸውን ክስ ክደው ቃላቸውን ሰጡ። በ1960ዎቹ መገባደጃና ሰባዎቹ የመጀመሪያ ዓመታት በኢትዮጵያ በተከሰተው ቀይ ሽብር እጃቸው አለበት ተብለው የተጠረጠሩት አቶ እሸቱ ዓለሙ የተባሉት ግለሰብ አቃቢያነ ሕግ የተሳሳተ ሰው ይዘዋል ብለዋል። አቃቢያነ ሕግ በምን እንደከሰሱኝ ስሰማ እጅግ ተደናግጫለሁ ያሉት ግለሰቡ የቀረቡብኝን ክሶች ሁሉ እቃወማለሁ ሲሉ ዛሬ በዘሄግ ከተማ ፍርድ ቤት ለተሰየሙ አራት ዳኞች ቃላቸውን ሰጥተዋል። በኮሎኔል መንግስቱ ኃይለማርያም መንግስት ስር የጎጃም ተጠሪ የነበሩት አቶ እሸቱ የተከሰሱት በወቅቱ ለተፈጸመ የ79 ሰዎች ግድያና ከ200 በላይ ለሚሆኑ ደግሞ መታሰር ነው። አራት የጦር ወንጀሎች ፈጽመዋል የሚል ክስ የቀረበባቸው አቶ እሸቱ 321 ተጠቂዎች በምስክርነት ተጠርተውባቸዋል። የኔዘርላንድስ አቃቢያነ ሕግ ቃል አቀባይ ዊም ደብሮይን በአቶ እሸቱ ላይ ከተጠሩ ምስክሮች መካከል በመጪው ሐሙስ የተወሰኑት በፍርድ ቤት ቃላቸውን እንደሚሰጡ ተናግረዋል። አቃቢያነ ሕጉም በሚቀጥለው ሳምንት በተከሳሹ ላይ የፍርድ አስተያየት እንደሚሰጡም ጨምረው ገልጠዋል።
የምሽቱን የዓለም ዜና ያስደመጠን እሸቴ በቀለ ነበር። በዛሬው የዜና መጽሔት ሦስት ጉዳዮችን እንመለከታለን። የኦህዴድ ማዕከላዊ ኮሚቴ በጅግጅጋ ዩኒቨርሲቲ የተመደቡ የኦሮሞ ተወላጅ ተማሪዎች በክልሉ ባሉ አሊያም በሌሎች የሀገሪቱ ክፍሎች ወዳሉ ዩኒቨርሲቲዎች እንዲዛወር ወስኗል። በኬንያ ባለፈው ሐሙስ በተካሄደው የድጋሜ ምርጫ ፕሬዚደንት ኡሁሩ ኬንያታ ማሸነፋቸው ተነግሯል። በኬንያ የምርጫ ቀውስ ዙሪያ የተደረገ ቃለ ምልልስ ይኖረናል። ስፔንና መገንጠሏን ያወጀችው የካታሎኒያ ግዛት ውዝግብንም የምንዳሰስበት ዘገባም ተጠናቅሯል። ወደ መጀመሪያው ዘገባ አልፋለሁ። የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ማዕከላዊ ኮሚቴ ባለፈው ሳምንት መጨረሻ ባካሄደው ስብሰባው በኢትዮጵያ ሶማሌ ክልል በጅግጅጋ ዩኒቨርሲቲ እንዲማሩ የተመደቡ የኦሮሚያ ክልል ተወላጆችን በተመለከተ ውሳኔ አስተላልፏል። ኦህዴድ በኦሮሚያና ሶማሌ ክልሎች መካከል ያለው የሰላም ሁኔታ እስኪረጋጋ ተማሪዎቹ ለደህንነታቸው ሲባል በሌሎች የሀገሪቱ ዩኒቨርሲቲዎች እንዲመደቡ መወሰኑን ገልጿል። የኦሮሚያ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አዲሱ አረጋ ትምህርት ሚኒስቴር የተማሪዎቹ ምደባ በማጠናቀቅ ላይ መሆኑን በፌስቡክ ገጻቸው አሳውቀዋል። የኦህዴድ ማዕከላዊ ኮሚቴ ውሳኔ ከየአቅጣጫው የድጋፍና የተቃውሞ አስተያየቶች እያስተናገደ ይገኛል። እንዲህ አይነት ውሳኔ በፌዴራል እንጂ በአንድ ክልል ፓርቲ መሆን የለበትም በማለት የሚከራከሩ አሉ። ሌሎች ደግሞ የክልሉ ገዢ ፓርቲም ሆነ መንግስት ለተማሪዎቹ ደህንነት ሲባል ይህን ውሳኔ መወሰናቸውን በመደገፍ ይሞግታሉ። መርጋ ዮናስ በጉዳዩ ላይ ዝርዝር ዘገባ አለው።
የኦሮሚያና የኢትዮጵያ ሶማሌ ክልሎችን በሚያዋስኑ ቦታዎች ላይ ግጭት ተከስቶ ሰዎች እንደሞቱና በሺዎች የሚቆጠሩም እንደተፈናቀሉ ስንዘግብ ቆይተናል። የክልሎቹ መንግስታትና ሽማግሌዎች ግጭቱን ለመፍታት ደፋ ቀና እያሉ ቢገኙም አሁንም የደህንነት ስጋቶች እንዳሉ፣ የተፈናቀሉት ወገኖችም መሰረታዊና አስፈላጊ ነገሮችን እያገኙ እንዳልሆነ ይነገራል። አርብ 18 ቀን 2010 ዓ.ም የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ በኢትዮጵያ ሶማሌ ክልል የሚገኘው በጅግጅጋ ዩኒቨርሲቲ ትምህርት ላይ የሚገኙት የኦሮሞ ተወላጆች ደህንነታቸው በአሳሳቢ ሁኔታ ላይ ስለሚገኝ ለደህንነታቸው ሲባል ወደ ሌሎች የአገሪቱ ዩኒቨርሲቲዎች እንዲመደቡ መወሰኑ የክልሉ የኮሚኒኬሽን ጉዳዮች ኃላፊ አቶ አዲሱ አረጋ በፌስቡክ ገጻቸው ላይ ባሰፈሩት መልእክት ገልጸዋል። ምደባቸውንም ትምህርት ሚኒስቴር እያጠናቀቀ እንደሚገኝም አቶ አዲሱ አሳውቀዋል። ምደባቸው እስከሚታወቅ ድረስ ተማሪዎቹ ከዩኒቨርሲቲው ግቢ እንዳይወጡና በትዕግስት እንዲጠባበቁም አሳስበዋል። ማህበራዊ መገናኛ ዘዴዎችን ጨምሮ ሌሎች በአገሪቱ ያሉ መገናኛ ብዙሃን እንዲህ አይነቱ እርምጃና ውሳኔ የፌዴራል መንግስት እንጂ የአንድ ክልል ፓርቲ ወይም መንግስት እርምጃ መሆን የለበትም በማለት ሲከራከሩ ታይተዋል። በዚህም ፓርቲው የወሰደው እርምጃ ጤነኛ እንዳልሆነ፣ ሕጋዊ ማዕቀፍ እንደሌለው፣ የፌዴራል መንግስቱም ኃላፊነቱን እየተወጣ አይደለም የሚሉና ሌሎች ነጥቦችን በማንሳት ሲተቹ ይደመጣል። በዶቼ ቬሌ የዋትሳፕ ገጻችን ላይ አስተያየታቸውን ከሀዲያ የላኩልን አንድ ግለሰብ ይህንኑን ሀሳብ ይጋራሉ።
ይሄ የአንድ ክልል ጉዳይ ሳይሆን ይህ ውሳኔ የትምህርት ሚኒስቴር ውሳኔ ነበር። ይህ እንዲህ ሆኖ እንዳለ ኦህዴድ ሲወስን አያ በሀገር ጉዳይ ጣልቃ ገብቶ ነው የወሰነው። ይገርማል፣ እንግዲህ ይገርማል። በብሔርና ብሔረሰብ ተደራጅታ ባለችበት አገር ላይ የብሔር ብሔረሰቦች መብቱን በመግፋት የአንድም ብሔር መሰረታዊ ጥቅምን ብቻውን ያካተተ ውሳኔ ከአንድ ክልል ሲተላለፍ መንግስት ዝም ብሎ ማየት በጣም ሲያስገርመን።
ሌሎች ደግሞ የክልሉ ገዢ ፓርቲም ሆነ መንግስት ለተማሪዎቹ ደህንነት ሲባል ይህን ውሳኔ መወሰናቸውን በመደገፍ ይከራከራሉ። የአዳማ ከተማ ነዋሪ የሆኑት ስማቸው እንዳይጠቀስ የፈለጉ ግለሰብ ፓርቲውም ሆነ የክልሉ መንግስት እርምጃውን ለመውሰድ ዘገይተዋል ይላሉ። ዩኒቨርሲቲዎቹ በፌዴራል መንግስት ስር ቢተዳደሩም በዩኒቨርሲቲው የተከሰተውን የደህንነት ችግር ግን ማስቆም አልቻለም በማለት ይተቻሉ።
ዩኒቨርሲቲዎች የሚተዳደሩት ትክክል ነው፣ ፌዴራል ስር ነው የሚተዳደሩት እና ግን ቀጥታ ነገርየው ግን የሚመለከተው የክልሉን ፓርቲ ነው። ምክንያቱም ዘር ተለይቶ እስካሁን በሀገሪቱ ታይቶ የማይታወቀው ማለት ነው። ዘር ተለይቶ እየተጠቃ ያለው የኦሮሞ ሕዝብ ነው፣ የኦሮሞ ብሔር ነው እየተጠቃ ያለውና የመፈናቀሉና የመጥቃቱ ጉዳይ ከዛ ተለይቶ አይታይም። ወደ 600,000 በላይ ሕዝብ ነው የተፈናቀለው። ምክንያቱም የተፈናቀለበት ምክንያቱ ኦሮሞ ስለሆነ ነው። ፌደራል ደግሞ ይሄኛውን ሊያስቆም አይደለም፣ መሀል ገብቶ እያባባሰ side ይዞ ወይ ደግሞ ወደ አንዱ ሁኖ እያጠቃ ባለበት ጊዜ ፌደራል ይሄን ነገር ያስቆማል ማለት ውሸትም ነው።
ጉዳዩ የፌዴራል ስልጣን ተነካ አልተነካ ሳይሆን ፓርቲው የወሰደው እርምጃ የተማሪዎቹን ደህንነት ለመጠበቅ ነውም ይላሉ። ፌዴራል መንግስት ኃላፊነቱን መወጣት ያልቻለበት ምክንያት ሲናገሩ
መከላከያና የፌዴራል ፖሊሱ ንግድ እያካሄደ ያለውና ምንድነው እሱም አንደኛ የጫት ንግድ በጣም ያለበት 85% ከዛ አካባቢ ነው ወደ ውጭ የሚላከውና ሁለተኛ ደግሞ ይሄ የጥቁር ገበያው ዝውውር አለ። ሶስተኛ የኮንትሮባንድ ጉዳይ አለ። በአራተኝነት ደግሞ የጦር መሳሪያ ዝውውርም ደግሞ እዛ አካባቢ ላይ ነው የሚደረገውና ይሄ ሁሉ የፌዴራሉና የመከላከያ ሰራዊቱ እጁ ነው ያለበትና አሁን ኦሮሚያ ላይ እየተካሄደ ያለው ነገር ምንድን ነው? ይሄ ታድሶ የሚባለው ነገር ከመጣ ወዲህ ይሄ ነገር ሁሉ ትንሽ መስመር ያዘ። ትንሽ መስመር ሲይዝ ደግሞ ጥቅም ይነካል። ጥቅም ሲነካ ደግሞ ሁሉም ወደ እንትን መጣ እና ምንድነው ይሄን ደግሞ ኦሮሚያ እንዳቆመባቸውና ኦሮሚያ ችግር እንደፈጠረባቸው አድርጎ ነው እያሰቡ ያሉትና ይሄን ነገር ነው አሁን የጥቅምና የእንትን ጉዳይ ነው እንጂ የአገር የዜጋ ጉዳይ አይደለም። አሁን እዛ ጋር እየታየ ያለውና
የኢትዮጵያ ሕገ መንግስት ትምህርት ተቋሞች አገልግሎታቸውን ከሃይማኖታዊ፣ ፖለቲካዊና ባህላዊ መድሎች ነፃ መሆን እንዳለበት ይደነግጋል። ይሁን እንጂ ተግባራዊ እውነታ ተጻራሪ በመሆኑ አንቀጹን የወረቀት ነብር ሲሉም የሚተቹ አሉ። በጉዳዩ ላይ ከፌዴራልም ሆነ ከክልሎች ማብራሪያ ለማግኘት ያደረግነው ሙከራ አልተሳካም።
መርጋ ዮናስ ያጠናቀረው ዘገባ ነበር።
በህገወጥ ሰዎች ዝውውር ምክንያት ዛምቢያ ውስጥ በእስር ላይ የሚገኙት ዜጎቹ 118 መሆናቸውን የጠቆመው የኢትዮጵያ የውጭ ጉዳይ ሚኒስቴር እንዲፈቱና ወደ ሀገራቸው እንዲመለሱ ለማድረግ ጥረት እየተደረገ መሆኑን አስታውቋል። እስክንድር ፍሬው ዘገባ ልኳል።
ከ12 ቀናት በፊት ነው 70 ኢትዮጵያውያን በህገወጥ የሰዎች ዝውውር ምክንያት ዛምቢያ ውስጥ መታሰራቸው የተገለጸው። የውጭ ጉዳይ ሚኒስቴር ዛሬ እንዳስታወቀው ደግሞ ከነሱ ቀደም ሲል የተያዙትን ጨምሮ ቁጥራቸው 118 ደርሷል። ዚምባብዌ ከሚገኘው የኢትዮጵያ ኤምባሲ አንድ ዲፕሎማት ወደ ዛምቢያ ተልከው የማጣራት ስራ መስራታቸውንም ነው የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ለአሜሪካ ድምጽ ያስረዱት። ኢትዮጵያ ከዛምቢያ መንግስት ጋር ያላትን ጠንካራ ግንኙነት በመጠቀም ታሳሪዎቹን ለማስፈታት ጥረት እየተደረገ መሆኑንም አብራርተዋል።
አሁን ወደ አካባቢው የሄዱት ዲፕሎማት ከዛምቢያ ውጭ ጉዳይ ሚኒስቴር ከፍተኛ ኃላፊዎች ጋር ተነጋግረዋል። ከዛ በተጨማሪም ከዛምቢያ የኢሚግሬሽን ባለስልጣናት ጋር ምክክር እያደረጉ ነው። እንግዲህ እንደኛ ፍላጎት ከሁለቱም አካላት ጋር እየተደረገ ያለው ውይይት በሁለት ነገሮች ላይ የሚሽከረከር ነው። አንደኛ ከተቻለ ወገኖቻችን ፍርድ ሳይቀርቡ ወደ ሀገራቸው እንዲመለሱ ለማድረግ ነው። የዛምቢያ ሕግ በህገወጥ መንገድ ሀገር ውስጥ በገቡ የየትኛውም ሀገር ዜጋ ላይ ጠንከር ያለ የእስር ቅጣት ያሳልፋል።
እስከ 25 ዓመት ይላል።
ከ15 እስከ 25 ዓመት ያሳልፋል። ሁለተኛ ፍርድ ቤት የሚቀርቡ እንኳን ከሆነ ወደ ሀገራቸው የሚመለሱ ውሳኔ እንዲያሳልፍ ለማድረግ የተለያየ ጥረት እናደርጋለን። ይሄ deport የሚባለው ነው። ቀደም ሲል ከሌሎች ሀገሮች ጋር በነበረን እንቅስቃሴም እንደዚህ ስንሰራ ነበረ።
ከ118ቱ ታሳሪዎች ውስጥ 70ዎቹ ኢትዮጵያውያን ዛምቢያ ሉሳካ ውስጥ የተያዙት በአገሪቱ የጸጥታ ኃይሎች በተደረገ አሰሳ መሆኑን ዘገባዎች አመልክተዋል። ሁሉም ወንዶች የሆኑት እነዚህ ኢትዮጵያውያን ቻዛንጋ በተሰኘ የዋና ከተማዋ አካባቢ በሚገኝ አንድ አነስተኛ መኖሪያ ቤት መያዛቸውን፣ ምንም አይነት የጉዞ ሰነድም እንዳልነበራቸው ነው ዘገባ።